ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። እግዚአብሔር በዛ ሕይወትና በረከትን እስከ ዘላለም አዟል። መዝሙር 133 ይባረካል። ይሄ ነገር ግን በልምድ ያለ ሰው፣ አካሉን ለማገልገል ልማድ የሌለው ሰው የአካሉን ጸጋ አያውቀው፣ በፍጹም አያውቀው፣ ጠጥቶትም አያውቅም። ወገኖች ሆይ፣ ወገኖች አያውቅም። ልክ ይሄ ወይ ትምህርት ቤት ወይ ስራ ቦታ ሳንድዊቹን ይዞ ሰው ሂዶ የራሱን ሳንድዊች በልቶ እንደሚመጣ፣ መቼም ሬስቶራንት ለመብላት ሄዳችሁ ሳንድዊች ይዛችሁ ሬስቶራንት ውስጥ አትገቡ። ሬስቶራንት ውስጥ ሳንድዊቹን ይዞ የሚሄድ ሰው ያለ አይመስለኝም። ወይም ደግሞ እዛ ሬስቶራንት ምግብ የማይስማማው ከጤንነት አኳያ ካልሆነ በስተቀር ሬስቶራንት ሄዳችሁ የራሳችሁን ሳንድዊች በልታችሁ በቃ ያመጣችሁትን ይዛችሁ ትሄዳላችሁ። እህቶችና no፣ እዛማ ከመጣችሁ እዛ የበሰለውን ሜኑውን አይታችሁ ወገኖቼ ይህኛው ከዚህኛው ብላችሁ መብላት አለባችሁ እንጂ። እህቶቼና ወንድሞቼ ወደ ጉባኤ ስትመጡ ጉባኤ ውስጥ ጸጋ አለው እግዚአብሔር፣ የሚበላ የሚጠጣ ለሰዓቱ የሰጠዋል። በመሰባሰባችን በመቀራረባችን የሚለቀው ጸጋ አለ። ለአርዕስትም ይሁን ለንስሐም ይሁን ለምን እሱን ጠጥተን እሱን በልተን ታጥበን ደስ ብሎን ወገኖቼ በዚህ በመንፈስ አንድነት ውስጥ ያለውን አንዳንድ ጊዜ አይታችኋል። ስትነኩ በቃ ሰው ሁሉ ትወዳላችሁ፣ light ይሆናል፣ ሁሉ ነገር ይቀር። ያን ጠጥተን ወገኖቼ ደስ ብሎ በተወደደ አሳሳም ተሳስመን እና እንሄዳለን። ቀጥሎ የሚናፍቀን ያ ጉባኤ ነው የሚርበን። መቼ ነው ያ ጉባኤ የሚናፍቀን? ነገር ግን እህቶቼና ወንድሞቼ ወደ ግል ልማዳችን ስንጸልይ ግን እያንዳንዱ ሰው ጸሎቱ ገና ሲጀመር ሊጸልይ ነው ከቤቱ የመጣ። ልክ ሲንበረከክ ሰዓቱን ማየት ይጀምራል። ለምን መንፈሳችን ይወጣል። አጣ ነው የመጣንበትን መንፈስ church መተን አጣ ነው። እህቶቼና አንችልም፣ ልናረገው አንችልም። ወገኖች ሆይ አንዱ እዚያ መዝሙር አለው፣ አንዱ ተግሳጽ አለው፣ አንዱ በዚህ በዚህ አለው፣ አንዱ በዚህ አለው፣ አንዱ በዛ አለው። እህቶቼና ወንድሞቼ ፋታ የለም ከመንፈሳችን ለሚወጣ። ወገኖች ሆይ በእግዚአብሔር ፍርሃት ጉባኤን ሁሉንም በመንፈስ የሚሰበስብ ነገር ያስፈልጋል። ንስሐ እንግባ ከተባለ ሰብሳቢ ገዢ ሀሳብ ወገኖች፣ ለዚህ ሀሳብ እንገዛለን። ስለዚህ no እኔ ቤቴ በቃ ንስሐ ገብቼ ነው የመጣሁት ምን ያስፈልጋል ልል አልችልም። ወገኖች ሆይ ማላቀው እንደ አካሉ ስለ አካሉ ደግሞ አብረን ንስሐ እንገባለን። ነህምያ እኮ ወገኖች ሆይ ኃጢአቱን ሲናዘዝ በዕለት ዕለት በቀን ሁለትና ሶስት ጸሎት ይጸልያል። ሶስት ጊዜ ይጸልያል በቀን። እህቶቼና ወንድሞቼ በዛ ንስሐ ሳይገባ ቀርቶ አይደለም። ዳንኤል መጽሐፍ ምዕራፍ 9 ዳንኤል ማቅ ለብሶ አመድ ላይ ሲቀመጥ በቀን 3 ጊዜ የሚጸልይ ሰው ነው። ዳንኤል ምዕራፍ 6 መመልከት ይቻላል የዳንኤል ሕይወት። እህቶቼና ወንድሞቼ በቀን 3 ጊዜ ሳያቋርጥ አንበሳ ጉድጓድ ውስጥ እስኪጣል ድረስ የጸሎት ሰው ነው። ዳንኤል መጽሐፍ ምዕራፍ 9 ግን እንዲህ አይነቱ የጸሎት ሰው ወደ ሕዝብ ወደ አካል ሲመጣ ግን የአካል ገመና የአካል እድፍ የዘመናት ማቅ አስለብሶታል። አመድ ላይ እንዲቀመጥ አድርጎታል። እህቶችና ወንድሞቼ ግሌ አላለ ወገን። ወደ አካል ስንመጣ የአካሉን ነገር ልንላበስ ይገባል። የተጠራ ነው ለአካል ነው። እህቶችና ወንድሞቼ የአካል ሕይወት ሊኖረን ይገባል። ወገኖቼ ወደ አካል እኮ ሕይወት ስንመጣ በአንድ ሳምባ ነው ሁላችን የምንተነፍሰው። አንድ ልብ እኮ ነው ያለን። አንድ ልብ ይኖራችሁ እኮ ተብሏል። አንድ ሀሳብ፣ አንድ ጭንቅላት ነው ያለን፣ አንድ ልብ ነው ያለን፣ አንድ ሳምባ ነው ያለን። ወደ አካሉ ስንመጣ፣ ወደ ግል ስንመጣ ግን አይደለም። ራሴን ነኝ እኔ እህቶቼና ወንድሞቼ። ስለዚህ ወገኖቼ ወይ ወደዚህ ወደ አካሉ ስንመጣ ያው ወንድም የሰጫውታለ የግል ጸሎት በግላችን። አሁን ወደ ማህበር ስንመጣ ወደ አካል አካሉን ማገልገል አለብኝ። የንስሐ ጸሎት ከተባለ እሽን የሚወቅሰኝ ላይኖር ይችላል በግሌ። ነገር ግን የአካል ከተባለ እግዚአብሔር የሚያየን እንደ አካል ስለሆነ ወገኖች ወይ አንዱ አካል ከሆነ እግዚአብሔር ሁላችንንም እንደ አንድ ነው የሚያየን። በቃ አንድ የአካል ክፍል ሲረክስ ሁላችንም ረክሰናል፣ የለሁበትም ልንል አንችልም። በግድ ይሁን በውድ፣ በግድ የሚለውን ቃል ከይቅርታ ጋር ወገኖች ሆይ ብንወድም ባንወድም እንደ አካል መማራችን አይቀርም። ያንዱን ሌላ መካፈሉ አይቀርም። እህቶችና ወንድሞች አይቀርም። ለዚህ ነው ጌታ ወገኖች ሆይ ኢያሱ መጽሐፍ ምዕራፍ 6 አካን እርም አድርጓል። ግን ቢለቃቸው አካን አጠፋ ተብሎ አካን ብቻ ቢቀጣ አይማሩም። እግዚአብሔር የሚያውቃቸው በአንድነት በአካልነት፣ እነሱ እንደ ሚስት እሱ እንደ ባል ከእስራኤል ጋር ያለው ህብረት። ስለዚህ ምን ማስተማር አለበት እግዚአብሔር? አንድነት። ወገኖች ወይ ወደ ጋይ ሄዱ፣ መቷቸው። ኢያሱ አለቀሰ። ለምን አለቀስክ? ለምን በግንባር ወድቃ? ኃጢአትን ሰርታችኋል፣ መካከላችሁ ላይ የለሁም፣ እርሙን እስክታወጡ አላቸው። ደነገጡ። ኢያሱ ኃጢአት አለበት በዚህ ጊዜ? የለበትም። ከእሱ ጋር ያሉት የለም። ማን ያደረገው? አካን። ያ ወገኖቼ የማን ሁሉ ሆነ? የህዝብ ሁሉ በደል። ወደ ጉባኤ መጥቼ የለሁበትም ማለት እችላለሁ? አልችልም። የተጠራ ነው ለአካል። እህቶቼና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን። ለምደናል። ይሄ ተረስቷል። ዝም ብሎ በግል መኖር ተረስቷል። እህቶቼና ወንድሞቼ መቼስ ወደ ቤተሰብ ስንመጣ የቤት ቤተሰብ እንደ ቤተሰብ እናስባለን። ባል፣ ሚስት፣ ልጆች። እህቶቼና ወንድሞቼ ልጆቻችንን ድክመት ገመና እንሸከማለን እንደ ቤተሰብ። እህቶቼና ወንድሞቼ ሌላ ሰው ጣት እንዲያነሳብን አንፈልግም። እንደ ቤተሰብ ቤተክርስቲያንም እንደዛ ነው። እንደዛውም ከዛ በላይ እህቶቼና ወንድሞቼ። አዎ እንግዲህ እንደፈለግን አንኖርም። በቤተሰብ ውስጥ ባል እንደፈለገ፣ ሚስት እንደፈለገች፣ ልጆች እንደ ቤተሰብ በመተሳሰብ ነው የምንኖረው ወገኖቼ። ለምን? የአካል ህይወት ስላለ። በቤተክርስቲያንም ይኸው የአካል ህይወት ሰው እንደፈለገ ለመሆን እኔ እንደፈለግኩ እንደመሆን ሌላውስ አይታነጽበትም። እኔ የምወደው ነገር ሌላው እንዴት ያየዋል? አለባበስ፣ አነጋገር፣ አኗኗር፣ እህቶችና ወንድሞቼ ሁኔታ፣ ምልልስ፣ እነዚህ ሁሉ ነገሮች እህቶችና ወንድሞቼ እንደ እግዚአብሔር ምርጦች ስሙ ለዘላለም ብሩክ ይሁን። ይሄ ቃሉ ነው። ይሄ እውነት ነው። ይሄ ጌታ አካሄድ ነው ወገኖቼ ሆይ እግዚአብሔር ይመስገን። ስለዚህ አካን ያን ሲያደርግ እግዚአብሔር አስተምሯቸው እርሙን ከመካከላቸው ሲያወጡ በረከቱ ቀጥሏል። ወገኖቼ ወደ ጋይ ለመሄድ አትፍራ፣ ህዝቡን ሰጥቻቸዋለሁ፣ እንደገና ደግሞ ትበዘብዛላችሁ አላቸው። ምዕራፍ 8 ላይ ኢያሱ መጽሐፍ መመልከት ይቻላል። ወደዚህ ልምጣ። አካሉን ለማገልገል የአካሉን ነገር እንለብሳለን። አንዳንድ ጊዜ አርዕስት የሚሰጠው ዝም ብሎ ነው። አንዳንድ ቦታ እዚህ ቦታ ነው እዛ ቦታ ነው ለማለት አይደለም። አርዕስቱ ይሰጣል። ዝም ብሎ የተፈለገው ይጸለያል። ሰው ጆሮውን የሚሰጠው አንድ ጊዜ ጸጥ በሉ ይባላል። አሁን የምንጸለየው ለወንጌል አገልግሎት ነው ተባለ። ይህን ሰማን። ይህን ሰምተን ግን የምንሰማው ተግሳጽ፣ ይህን የምንሰማው ግን ሌላ፣ የምናዳምጠው ሌላ፣ ምናምን የምንለው ሌላ። ትክክል ነው፣ ትክክል አይደለም። እህቶቼና ወንድሞቼ አይደለም። ታዲያ ዝም ብሎ ማስታወቂያ ነው፣ የማይጸለይበት ነው ማለት ነው። ልንጸልይበት ይገባል። ምን አድርገን ሌላውን ሁሉ እናስቀምጠና እዚህ ላይ እንሄዳለን። በመስማማት እህቶቼና ወንድሞቼ በመደማመጥ እንጸልያለን። መጨረሻ ላይ ጸሎታችንን አሜን ብለን እንደመድማለን። በአሜን ይደመደም። ለምንድን ነው አሜን? ምስማማ ከሆነ ይሄ ትክክለኛ ነው ካልኩኝ። ለምሳሌ ወገኖች ሆይ አንዱ ሰው አስቸጋሪ አሰሪ ካለው ንቀለው፣ እግዚአብሔር ሆይ ነቅለው ብል አሜን አልልም። ንቀለው አይልም ቃሉ። ክፉ ለሚያደርግ ክፉ መልስ አይልም። ስለማይል ይህን ሰው ጸሎት ሊጸልይ ይችላል። ሰው ከልካይ አይደለም። አሜን ግን አልልም። እግዚአብሔር ደግሞ ያውቀዋል ወገኖች አሜን እንዳላልኩኝ። ስለዚህ እኔ የለሁበት ለእኔ ጽድቅ አይደለም አይ ለዛ ሰው ይሄን እህቶቼና ወንድሞቼ። ስለዚህ አንዳንድ ጊዜ ከቃሉ ውጭ በሰው ስሜት ውስጥ የሚወጡ ጸሎቶች አሉ በማህበር መካከል። ወገኖቼ ምን አደርጋለሁ? ወገኖቼ ለእኔ ጽድቅ ያላደለው ሕሊና የማይታነጽበትን አሜን አልልም። አሜን አልልም። ደግሞ ትክክል የሆነውን እንደ ቃሉ የሆነውን ግን አሜን እላለሁ። እግዚአብሔርም አዳምጦኛል እና እግዚአብሔር ያየዋል። በአንድ ልብ የሚለው ያ አሜን ያልንበት እህቶቼና ወንድሞቼ። አንዳንድ ጊዜ ድጋፍ ስንሰጥና አሜን ስንሰጥ በመለየት አይደለም። አሁን ለምሳሌ ብቻ በልሳን ይጸለይ፣ ከአጋንንት ይሁን ከስጋ ይሁን ከእውነት ይሁን ከመንፈስ ቅዱስ ይሁን ችግር የለም። በልሳን ከተጸለየ ሁላችንም በልሳን እንጸልያለን፣ አሜን እንላለን። እስቲ አሜን ያለውን ሰው አስቁመ ምን ብሎ ነው አሜን ያልከው እስማማለሁ ያልከው ብትሉት መልስ የለም፣ ምንም መልስ የለም። ይሄ ልማድ እህቶቼና ወንድሞቼ። እንግዲህ መንፈስ መቼስ ወገኖቼ እንደ ባህል አይምሮ ልናስብ አይገባም። እድገት እኮ አለ፣ እያደግን እኮ መምጣት አለብን ወገኖቼ። ወይ እግዚአብሔርን እጅግ አድርገን እናመሰግናለን። ቃሉም የሚለን እንደዛ ነው። ወገኖቼ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ሰው መጀመሪያ ሊናገር የሚገባው የመጀመሪያው ቃል ሊነገራችሁ ያስፈልጋችኋል ብሎ ይላል። ይሄ በጣም አሳዛኝ ነው። እህቶቼና ወንድሞቼ ወገኖች ሆይ ጥያቄ የለም በልሳን የለም አይደል? አንዱም ይሄ ነው። ሁለተኛ አንዳንድ ሰው በአይምሮ የተወረወረ ፍላጻ ሊኖር ይችላል፣ ጠላት ሀሳብ ያቀረበበት ወገኖች፣ ያንን ለመቃወም በኢየሱስ ስም ብሎ ይቃወማል። ወገኖች ይሄ ከተወረወረበት ፍላጻ ካዳመጠው የተነሳ ነው። መብቱ ነው፣ ትክክል ነው። ክፉን ተቃወሙት ብሎ መጽሐፍ ቅዱስ ይናገራል። ግን ይህን ስንቃወም በምን መልኩ ነው የተቃወመ? ሌላውን በሚረብሽ ከሌላው ከጸሎቱ ከእግዚአብሔር ጋር ካለው ነገር ጋር በሚያወጣ መልኩ ነው ወይስ በስርዓት አደረጉት? ነገር ግን አንዱ ተነስቶ ተቃወም ነው፣ ይሄ የእኔ ብቻ ነው እንበል። ምሳሌ ነው የምናገረው፣ ይቅርታ ወገኖቼ። እየተንበርክኮ እየጸለየ አንዱ የዝሙት መንፈስ መጣበት። በኢየሱስ ስም የዝሙት መንፈስ ብዬ ብጮህ የጉባኤ ሁሉ ነው ያውቁታል እነዛ ሰዎች። ትክክል ነው። ይህን ጉባኤ መበከል አይደለም። እህቶቼና ወንድሞቼ ስርዓት አለው ይሄ ነገር፣ ቁም ነገር መገለጥ ነው አይደለም። ትክክል ነው በፍጹም። እህቶቼና ወንድሞቼ በእያንዳንዳችን አይምሮ በመንፈስ ቅዱስ የተገለጠልን ነገር ካለ እሱ ሌላ ነገር፣ ነገር ግን በአይምሮ የተወረወረውን ነገር ሰው የራሱን ይቃወሙ። እህቶቼና ወንድሞቼ ነገር ግን አንዱ ተቃወሙ፣ ከዛ በኋላ ደግሞ ሌላው ይነሳና በቃ ሁሉም ሰው የሚቃወመው ነገር ይሆናል። ምንድን ነው የተቃወማችሁበት ሲባል ልክ ነው። መቼ ሰው ሲቃወም የሚለው አለ፣ የባቢሎኑ አለ፣ የፋርሱ አለ፣ የምኑ አለ። ምንም ችግር የለም ወገኖች፣ ያለው ሁሉ አለ ይጠራል። ትክክል ነው ወይ? ከእውቀት ነው ወይ? ከማስተዋል ነው ወይ? ከምሬት ነው ወይ? እውነት ነው ወይ? ይህም ብለን 3 ሰዓት 4 ሰዓት በጸሎት ቆይተን ወገኖች ወይ እኛ የፈለግነውን አድርገን ረክተን እንወጣለን። ረክተናል። ምንፈልገውን ስናደርግ እንረካለን። ሰው 10 ኪሎ ሜትር ዛሬ walk አደርጋለሁ ብሎ ወገኖች ይህን ራሱን አዘጋጅቶ 10 ኪሎ ሜትር walk አድርጎ ከመጣ ትልቅ ነገር ነው። ለሰው ሁሉ ያወራዋል። እርካታ ነው፣ ደስታ ነው። መጥፎ ነው ማለት ግን አይደለም። እርካታ የምንወደውንም ከማድረግ የሚወጣ እርካታ እህቶቼና ወንድሞቼ። ያ ማለት ግን የመንፈስ ቅዱስ እርካታ የጌታ ደስታ ነው ግን ማለት አይደለም። እህቶቼና ወንድሞቼ ወደ ግል ጸሎት ስንመጣ እንግዲህ ያው ድጋሚም ስላለ ይሄ ፕሮግራም ቀጣይም ስለሆነ እግዚአብሔር የተመሰገነ ይሁን። ለሚቀጥለው ለ10 የቀረውንም እናነሳለን። ዛሬ ግን ይህን ነው የምናነሳው። ስለዚህ ከዚህ በኋላ እኔ ወደ ጉባኤውን ቀጥሎ የሚቀጥለው ጉባኤ ሲሄድ ምን ላድርግ? ልማዴን ላስቀምጥ። የእኔ ልማድ ጉባኤ አያገለግልም። ጉባኤን እበድላለሁ፣ እበድላለሁ፣ የጸሎትን ስፍራ እበድላለሁ። ወገን ይህን የከበረ አገልግሎት እህቶቼና ወንድሞቼ ነፍስ አድን የሆነ ቶሎ ድረስ የእግዚአብሔርን ደራሽነት የሚጠራውን አገልግሎት አበላሻለሁ። ወደ ጉባኤ ሲሄድ ወገኖቼ ሆይ ልማዴን ቁጭ አደርጋለሁ። መንፈስ ቅዱስ እርዳኝ። እንግዲህ ሉቃስ 11 ላይ እህቶቼና ወንድሞቼ ጌታ በሉቃስ 11 ቃሉን አነበዋለሁ። እግዚአብሔር አብዝቶ ይባርካችሁ። እንደዚህ ይላል። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አያውቁም? በብሉይ ኪዳን ጸሎት ያውቃሉ። በቀን 3 ጊዜ አይጸልዩ? አዎ። ግን ጌታ የሚጸልየውን አይነት ጸሎት አይተዋውቁም። ለምን 3 ጊዜ አይደለም? በቀን ሌሊቱ ሙሉ ነው ሲጸልይ የሚያድር። እህቶቼና ወንድሞቼ አዎ ለየት ያለ ነው አጸላለይ። ስለዚህ ዮሐንስ ይጸልያሉ ከዮሐንስ ጋር ያሉት ወገኖች። የዮሐንስም ደቀ መዛሙርቶች ይጾማሉ። በዓመት የሚጾምባቸው ቀናቶች አሉ። ወገኖች ሆይ ኪፑር የሚባል አለ። በዓመት አንድ ቀን ራስን አዋርድ አስጨንቅ የተባለበት የስርየት ቀን አለ። ግን የዮሐንስ ደቀ መዛሙርቶች ደግሞ ከዚህ ልማድ ውጪ ይጾማሉ፣ ይጸልያሉ። ጌታንም በሉቃስ 5 ጠይቀውታል። የዮሐንስ ደቀ መዛሙርቶች ብለው ወገኖች ሆይ ለምንድን ነው ያንተ የማይጾሙት ሲሉት ሙሽራው ከነሱ ጋር ስላለ እሱ በሚወሰድበት ጊዜ ይጾማሉ፣ ይጸልያሉ ብሏቸው እህቶቼና ወንድሞቼ። ስለዚህ የጌታም ጸሎት ለየት ያለ ነው እና ደቀ መዛሙርቶች ይህን ጸለዩ እና ዮሐንስ ደቀ መዛሙርቱን እንዳስተማረ የዮሐንስ የጸሎት የጾም አስተምሮትም አለው ለደቀ መዛሙርቶች። ይሄ በእግዚአብሔር ቃል ተጽፎ ይጠብቀናል። እንዴት ይጸልያሉ? እንዳስተማራቸው፣ እንዳስተማራቸው። እነዚህ ደቀ መዛሙርቶች ደግሞ ጌታን አስተምረን፣ አንተን ረቢ አንተ አስተምረን፣ እንዳንተ ደግሞ አስተምረን። ከዚህ የተነሳ ነው እንዲጸልዩ እንዲህ እንዲጸልዩ አላቸው የሚለውን ይሄ የጌታ ጸሎት ብለን የምንለውን አባታችን ሆይ የሚለውን ጸሎት እንዳስተማራቸው ከቁጥር 2 ጀምሮ እስከ 4 ድረስ እንመለከታለን። ወገኖች ሆይ ይህን ጸሎት አስተምረን። ስለዚህ ጸሎት ትምህርት አለ ወገኖች፣ ከጌታ የምንማር ስንት ጊዜ ነው የምንማረው? ሁልጊዜ ጸሎትን ተምሮ የሚጨርስ ሰው አለ? የለም። ጌታ መጸሎት ጨርሷል፣ እኛም አንጨርስም። ጸሎታችንን ጨርሰናል እንላለን። ልክ ነው። አሁን ያቀረብነውን አርዕስት መጸለይ መጨረስ ይቻላል። ጸሎት ግን አያልቅም። ጸሎት ወገኖች ሆይ የህይወታችንን መገለጫ፣ ከሰው ጸሎቱን ነው የሚመስለው። ህይወቱና ጸሎቱ እሱ ነው። እህቶችና ወንድሞች፣ አዎ ከዚህ ውጭ አይደለም። የኔ ጭማቂ ነዋ፣ ከኔ የወጣ ነው። ቅድም ተናግሬያለሁ። እህቶችና ወንድሞች ጸሎታቸው ፍቅር የሆነ ሰዎች ያን ናቸው። ከውስጥ የሆነውና የሚያወጡት ምሕረት የሆኑ እሱን ናቸው። ትሁት የሆኑ እሱን ናቸው። ቸር የሆኑ እሱን ናቸው። እህቶችና ወንድሞች ማላጅ የሆኑ እሱን ናቸው። ወገኖች ደግሞ ቅድም እንዳሉ እሳት ወርዶ ይብላቸው እንዳሉት ደግሞ እሱን ናቸው። ይህን ስለሆኑ ነው ጌታ ምን አላቸው? ምን አይነት መንፈስ ሆነላችሁ አላቸው። ከሆነው ውጭ ጸሎት አይወጣንም። ጸሎት የሆነው ውጤት ከኃጢአት ከሆንኩ ማረኝ ስል እሱን ነኝ። ወገኖቹ ከበደሌ ነው የማወጣው። አዎ ወገኖቹ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ከዚህ ውጭ የሆነ ታሪክ አለን? የለንም፣ የለንም። ስለዚህ ወገኖቼ ከጸሎቱ በፊት ከመንፈስ ቅዱስ ጋር ግንኙነት ያስፈልገናል። መጀመሪያ የትኛውም ጸሎት በግልም ይሁን በዚህም ይሁን ወገኖች ለምሳሌ ጌታ እንመልከት። ወደ ዮሐንስ 11 ወገኖቼ አልዓዛርን ለማንሳት መጥቶ ወገኖቼ ያለውን እንመልከት። ወገኖች ሐዋርያት ሥራ 9 ዶርቃን ሲያስነሳ ጴጥሮስ እና ዮሐንስ 11 ዮሐንስ አልዓዛርን ከሞት ሲያስነሳ ጌታ የሁለቱን ጸሎት እንመልከት። የጌታን ጸሎት መጀመሪያ ዮሐንስ 11፣ የጴጥሮስን ጸሎት ሐዋርያት ሥራ 9 በዶርቃ ምክንያት ሁለቱን እንመልከት። ጌታ መጥቶ ምን አለ? ወደ መቃብሩ የት አረጋችሁት አለ። ወደ መቃብሩ መጥቶ አባት ሆይ ሁልጊዜ ስለምትሰማኝ አመሰግናለሁ። አሁን የምናገረው በዚህ ላሉትን ምልክት እንዲሆን ማለት ነው። ግን ሁልጊዜ ስለምትሰማኝ አመሰግናለሁ። ከዚህ ነው የጀመረው ጸሎቱ። ይሄ ነው። አባት ሆይ ብሎ ወደ አባቱ ጸለየ። ሁልጊዜ ስለምትሰማኝ አመሰግናለሁ፣ ግን አሁን የምናገረው በዚህ ስላሉት ወገኖች። ምን አሉ እነ ማርታ? አንተ የምትጠይቀውን ሁሉ አብ እንደሚያደርግልህ እናውቃለን አሉ። ይህን ከተናገረ እሱ እነ ማርታ ያሉት ጌታ ያለውን እንመልከት። ሁልጊዜ ስለምትሰማኝ እነምን እሱ ምን አሉ? አንተ የምትጠይቀው ሁሉ ይሰጣል። እሱ ምን አለ? ሁልጊዜ ስለምትሰማኝ አመሰግናለሁ፣ ግን አሁን የምናገረው በዚህ ስላሉት። ከዛ በኋላ ድንጋዩን አስነስቶ በታላቅ ድምፅ ወገኖች፣ ታላቅ ድምፅ የሚመጣን ቦታው ላይ እህቶችና ወንድሞች በታላቅ ድምፅ አልዓዛር ሆይ ናውጣ አለ። ከነከፈኑ ወጣ። ጴጥሮስ እንመልከት ወገኖች ሆይ እንደ ዶርቃ ልብስ የሰራችውን ልብስ ያንን ሁሉ እያሳዩ በሕይወቷ ሳለች ያገለገለቻቸውን እና አዝኖ ሁሉንም አስወጥቶ በሩን ዘጋ ይላል። ከዘጋ በኋላ ሁልጊዜ ስለምትሰማኝ አላለ። ተንበርክኮ ነው የጸለየው። ሰው ነው እህቶች። ስለዚህ ወገኖች ሆይ የመጀመሪያ እንበርከክ። ምን ማለት ነው? ከህሊናችን ጋር እንገናኝ፣ ከዋልኩበት ጋር ወገኖች፣ ከሰነበትኩበት ጋር ህሊናዬን ስመለከት ከሰው ጋር እንዴት ነኝ? ምን አስባለሁ? ወገኖች ሆይ ከሰው ጋር ምን እንመስላለን? ለተመቹን ብቻ አይደለም፣ ላልተመቹኝ ምን ይመስላል? ምላሽ ሞቲቬ ምን ይመስላል?
ሕሊናን ስንመለከት ሰፊ ቁጽለ በቃ ማሬ ማሬ ላይ የሚንሳፈፈውን ብቻ አይደለም፣ የዘቀጠውንም ጭምር ልናየው ይገባል። ውስጥ የገባ የረሳን ወገኖች ሆይ ዮሐንስ ወንጌል ምዕራፍ 8 በምንዝር የተያዘችውን ሴት ይዘው ሲመጡ እነኚህ ሰዎች አይጸልዩም ማለት ሕግን የሚያውቁ ናቸው። ጽድቃችሁ ከፈሪሳውያን ካልበለጠ መንግስተ ሰማያት አትገቡም ተብሏል። ወገኖች ሆይ የሚያውቁ ናቸው፣ ብዙም ይጸልዩ ናቸው። ወገኖች ሆይ ግን አሁን ጌታንም ሊፈትኑ ነው። ወደ ደብረ ዘይት ተራራ እችን በምንዝር የተያዘች ሴት ይዘው መጡ። መምህር ሆይ እንደዚች አይነቶቹን በድንጋይ ወግረን እንድንገድል ሙሴ ያሱን፣ አንተስ ምን ትላለህ? ዝም አለ። በኋላ ግን ከእናንተ ኃጢአት ያልሰራ ሰው የመጀመሪያውን ድንጋይ ጣልባት ሲል ዘቅጦ የነበረው ተንሳፈፈ። የሶስቱን ቀን ጸሎት በቀን 3 ጊዜ ይጸለያል። እሱን ዘሎ ያመለጠ ኪፑርን ወይም በዓመት አንድ ቀን የስርየት ቀን አለ። እሱን ያመለጠ ያን ያመለጠ ያን ያመለጠ ያመለጠ ሁሉ ብቅ አለ። መቆም አልቻሉ፣ መቆም አልቻሉ። እሷን እያዳፉ ነው ያመጧት። ወገኖች ሆይ በግልጽ ሰው ሁሉ ሕፃናት ሁሉ አዋቂ እያለ እንግዲህ ሰው በውርደት ስትመጣ፣ ነገር ግን ወገኖች ሆይ አሁን እነሱ ደግሞ ያን ውርደት ያ ብቅ አለ ከተንሳፍ ከትንሹ እስከ ትልቁ ስራቸው ስለወቀሳቸው በረው ጠፉ። እህቶቼና ወንድሞቼ ከህሊና ጋር መገናኘት ጊዜ ይፈጃል። ሁሉ ሰው ይመቻቸዋል። ምን ይመስላል ሞቲቫችሁ? ስንት ሰዓት ፈጃችሁ? ተፈወሳችሁ? ነፃ ወጣችሁ ነው ወይስ ወገኖቼ ከአንገት በላይ? ወገኖች ሆይ ምን ይመስላል? የእግዚአብሔር ፍቅር መጥቶ እስኪያገኘኝ እስከፈወስ እንደ ቃሉ እስከሆን አገኘሁት፣ ሰራው። ጸሎቱ የግል ወገኖቼ፣ ይሄ ወገኖቼ ወደ ህሊና ማለት ነው። በጉባኤም ይሁን በምንም ይሁን ከህሊናችን ስንነጻ ስንወጣ ወገኖች ሆይ ፈቃዳችን ወደ ፈቃዳችን ወደ ልባችን የእግዚአብሔር መንፈስ ያወርደን። ፈቃድ ወገኖች የልባችን ፈቃድ ምን ወደውና ማን ጌታም እንደዚህ ነው ያደረገው። በጌቴሴማኒ ማቴዎስ 26 አባት ሆይ ቢቻል ይሄ ጽዋ ከኔ ይለፍ፣ ደግሞ ደግሞ የጸለየው ይሄ ቢቻል እያለ የማይቻል ከሆነ ቢቻል ብሏል። በኋላ ግን አባት ሆይ ያንተ ፈቃድ ያንተ ፈቃድ አለ። ምን ማለት ነው? ፈቃዱን ተው እስከ መስቀል ሞት የታዘዘውን ፊልጵስዩስ ምዕራፍ 2። እህቶቼና ወንድሞቼ ይሄ ነው ጸሎት ወገኖች ሆይ። ነገር ግን አዎ እጀስ በህሊና ወደ ህሊናዬ ከመንፈስ ቅዱስ ረድቶ አምጥቶኝ የሚንሳፈፉ የሚረብሹ ጊልቶች፣ የኃጢአት ወቀሳዎች በመንፈስ ቅዱስ የምወቀስባቸውን እነዚህን ከላይ ያሉት እየመረመርን ስንሄድ ደግሞ ወደ ውስጥ የጠለቁት በዓመታት እኔ ጋር ያሉት ወገኖቼ በተግባር ዘልዬ ያለፍኳቸው ወይም በባህሪ ውስጥ ያሉ እነዚህን እያየው ይመጣል። በብርሃኑ ብርሃኑን እያየው ይመጣል። የሰው መንፈስ እግዚአብሔር መብራት ነው ይላል ምሳሌ ወገኖቼ። በዛ እያየው በመንፈስ ህይወቴን እየተመለከትኩ ወገኖቼ ጥቃቅኑን ቀበሮች ከህይወታችን እየነቀሉ እህቶቼና ወንድሞቼ ሳላቀው ልሳሳ እችላለሁ። ሳላቀው ልቀና እችላለሁ። ሳላቀው ልመቀኝ እችላለሁ። ሳላቀው ሰው በጎ ሲሆንለት ላልደሰት እችላለሁ። እነዚህ ሁሉ እኔ ውስጥ ያሉ ችላ ብዬ ያለፍኳቸው ሊሆኑ ይችላሉ። ነገር ግን በመንፈስ ቅዱስ አማካኝነት ወደ ህሊናችን ስንመጣ እናገኘዋለን። ብንተዋቸው ምን አለ? ከተውናቸው ይሄ ሰውዬ እኮ ነው የሚጸልየው። ይሄው የሚቀናው፣ ይሄው የሚሳሳው፣ ይሄ የሚመቀኘው ነው የሚጸልየው። ከዚህ ሰው እኮ ነው የጸሎት የሚወጣው። እህቶቼና ወንድሞቼ ጌታ ቢያገኘኝ እኮ ምን አይነት መንፈስ ሆነልህ ሊለኝ ይችላል፣ ልለን ይችላል። እህቶቼና ወንድሞቼ ስለዚህ ወገኖቼ ሆይ ከንጹሐን ነው ንጹህ የሚወጣው፣ ከነጻንበት ነው ንጹህ የሚወጣው። እህቶቼና ወንድሞቼ ለዚህ ነው መጽሐፍ ንጹሐን ሁኑ የሚለን። ለዚህ ነው ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ወገኖቼ ሆይ ከክርስቶስ ካለው ቅንነት ሰይጣን በተንኮል ሔዋንን እንዳታለለ እንዳሳተ እናንተም ከክርስቶስ ቅንነት ትጎላላችሁ ብዬ እፈራለሁ። ከኔው ጸሎት ከየት ይወጣል? እህቶቼና ወንድሞቼ እግዚአብሔር እኮ ደስ ይለዋል፣ ልጁን ያያል። ከንጹህ ልባችን የሚወጣውን ጸሎት ይወደዋል። የጻድቃን ጸሎት በሱ ዘንድ ይወደዳል። እግዚአብሔር ግን ከኃጥአን ጸሎት ጆሮችን ይመልሳል፣ አይሰማም ይላል።
የጻድቃን ጸሎት በእሱ ዘንድ የተወደደ ነው። እግዚአብሔርን ያንሰፈስፈዋል፣ ያራራዋል። አንጀቴ እጅግ ተናወጠች ይላል። ይራራል ስለ ምርጦቹ ጩኸት፣ የንጹሐን ጸሎት እንራራል፣ ይራራል። አምላካችን ይራራል፣ ይነሳል፣ ዘንበል ይላል። እህቶቼ ለዚህ ነው መጽሐፍ ከንጹሐን የጠፋ ማንም ይላል። አንጠፋ። ነገር ግን እህቶቼና ወንድሞቼ ዝም ብሎ በሆነ ነገር ብሄድ ምን ይመስላል ጸሎቴ? ዝም ብሎ ዝም ብሎ አዎ፣ አንዳንድ ጸሎት የማይመለሰው ክፉ ስለሆንኩ ነው ማለት ብቻ አይደለም። ሁለተኛ ቆሮንቶስ 12 ላይ ስንመለከት ጉዳይ አለ፣ እሱን እናስቀምጠውና ነገር ግን እህቶቼና ወንድሞቼ አንዳንድ ጊዜ እኮ ጸሎታችን የማይመለሰውም ለዚህ ነው። ለምን? እግዚአብሔር ጸሎትን የሚያየው በሕይወት በኩል ነው። የማንኛችንም ጸሎት የሚመለከተው በሕይወት መነጽር በኩል ነው። በሕይወታችን በኩል ነው የሚያየው። ከሕይወት ውጭ አየው። ጸሎትን ከሕይወት ውጭ አየው። ጸሎታችን የሚያየው በሕይወት በኩል ነው። ስለዚህ በሕይወታችን በኩል ነው የሚመጣው። ሲመልስ ከሕይወት ጋር ተያይዞ ነው። ሳይመልስ ከሕይወት ጋር ተያይዞ ነው። ከሕይወት ውጭ ዝም ብሎ ጸሎትን የሚመልስማ ከሆነ እህቶቼና ወንድሞቼ ያን የሚያደርግ ጠንቋይ እግዚአብሔር እሱን አያደርግም። ለዚህ ነው ወገኖቼ በጸሎት በቀረብ ጊዜ ባልንጀራ በአንተ ላይ አንዳች ነገር እንዳለው ካወቅ ቁርባንን አስቀምጠ ሂድና ባልንጀራን ይቅር ብለህ ቁርባንን አቅርብ፣ ይሰምርልሃል። ሉቃስ 17 ሰው በድሎ ተጸጽቶ መጥቶ ይቅር በለኝ ቢልህ ይቅር በለው። ይቅር በሉ ይቅር ትባላላችሁ። አምናችሁ በጸሎት በቀረባችሁ ጊዜ በማናቸው ላይ አንዳች ነገር ካለባችሁ ይቅር በሉ። ይቅር ባትሉ የሰማይ አባታችሁ ይቅር አይልም። ስለዚህ ለምንድን ነው በሕይወት በኩል ነው የሚቀርበው፣ ከሕይወት ውጭ የለም። ወገኖች ሆይ ይህ በጣም አስቸጋሪ ነው። የፈለግኩትን ሁኜ በጸሎት ላይ ደግሞ መቀጠል እችላለሁ? አይቻልም። በፍጹም አይቻልም። ማድረግ እችላለሁ። ለምን? እሱን የሚረዳኝ አለ። ልክ እንደዚህ እንደ auto pilot እህቶችና ወንድሞቼ እና ምን ያደርጋል? ልማድ የሚባለውን ነገር እሱን activate አደርገዋለሁ። ልማድ ከህሊና ወቀሳ ጋር አያገናኝም። ዝም ብሎ ነው የሚጮኸው፣ ይሄዳሉ። ምንም ችግር የለም። እህቶችና ወንድሞቼ መቀጠል ነው፣ በሱ ችግር የለም። ለምን? ልማድ ከህሊና ጋር አያገናኝም። እንቀጥላለን፣ ዝም ብለን እንቀጥላለን። ጥሩ ልማዱን በተሰበረ ልብ እግዚአብሔርን በመፍራት የምንቀርብበትን ማለት አይደለም። ዝም ብሎ ልማድ ልማድ የሆነውን ከህይወት ጋር የማያገናኘውን ህይወትን እንድናነብ የማያደርገውን ከመንፈስ ቅዱስ ጋር የማያናብበውን ማለት ነው። እህቶቼና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን። የግል ጸሎት አለን። የማህበር ጸሎት። ወደ ማህበር ጸሎት ስንመጣ ማህበሩን ለማገልገል ነው የምንመጣው። የመጀመሪያ የምጀምረው ከመንፈስ አንድነት ነው፣ ከሀሳብ አንድነት ነው። ከሀሳብ አንድነት የቀረቡ ርዕሶችን እናዳምጣለን፣ ጆሮ ከፍለን። ለምን ዕዳ አለብኝ አሜን ልል ወይ አሜን ልል ነው ወይ አሜን አልልም። ወገኖች ሆይ እሺ፣ በጉባኤ ጸሎት የሚቀርቧል። እከሌ በጠና ታሟል፣ በሞት አፋፍ ነው ያለው እና እንጸልይለታለን እግዚአብሔር እንዲፈውሰው። እሺ፣ ሁሉም ሰው እኩል እምነት አለ? እህቶቼና ወንድሞቼ እኩል እምነት የለውም። ነገር ግን ምን አደርጋለሁ እምነት ከሌለኝ ወገኖቼ፣ በጉባኤው እግዚአብሔር እንዲፈውሰው ነው የምንጸልየው። እንዲፈውሳት ከተባለ እዚህ ላይ እስማማለሁ። እምነት አለኝ የለኝ፣ እኔ ላይ አንዱ ላያምን ይችላል፣ ግን እስማማለሁ። በአንድ ሀሳብ ተስማሙ። ጌታ ያለው እምነት ኑሯችሁ አይደለም ያለው፣ በአንድ ሀሳብ ተስማሙ። እህቶቼና ወንድሞቼ ዶርቃን አጥበው ሰገነት ላይ ሲያስቀምጡ ምን ነካችሁ እናንተ? በጣም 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 እናንተ ደግሞ super spiritual ሆናችሁ የሚል ላይጠፋ ይችላል። እህቶቼና ወንድሞቼ ጴጥሮስ ለዚህ ዝግጅት ላይኖር ይችላል። ምናልባት ይሄ የመጀመሪያው ሊሆን ይችላል። ነገር ግን እህቶቼና ወንድሞቼ ይህን ጠብቆ ላይሆን ይችላል። ቶሎና ተብሎ መጣ። በሩን ዘጋ፣ ተንበረከከ። ከሐሳባቸው ጋር ነው። አጥበው ነው ሰገነት ያስቀመጧት ከሐሳባቸው ጋር። ስለዚህ እንጸልይ። መጀመሪያ ለራሴ ነው የምጸልይ። ጌታ ሆይ ለዚህ ለቀረበ ርዕስ እምነት ስጠኝ፣ አሜን እንድል በሐሳብ እንድቆም። ይህ መልካም ነው፣ ግን እርዳኝ እንዳልዋሽ እዚህ ጉባኤ ላይ። እህቶቼና ወንድሞቼ አንዳንዱ አርስቶ ተሰጥቷል። እኛ እዛ ውስጥ ከሌለን የራሳችን የመጣንበትን ርዕስ ነው የምናደርገው። እህቶቼ እና የራሳችን ወደ ራሳችን በጉባኤ ውስጥ ካለን ጉባኤው እናገልግል። የቤት ጉዳይ ሊኖራችሁ ይችላል። ልጆቻችሁ፣ ትዳራችሁ፣ ጤናችሁ፣ ማዕበሉ ሊኖር ይችላል። ግን ጉባኤ አርዕስት ተሰጥቶ እያንዳንዱ ወደ ጓዳው ሂዶ ቢጸልይ ምን ይባላል? ምን ይህ ጸሎት ወገኖች ምን ይባላል? ይሄ ጉባኤ ጸሎት ነው ወገኖች ወይ የማህበር የአካል ጸሎት ነው አይደለም። አንድ ላይ ተሰብስበን የየራሳችን የምንጸልይበት ጸሎት ነው የሚባለው። ሰኞም ይሁን ማክሰኞም ይሁን አንድ ላይ ግን ተሰብስበናል። የምንጸልይ ግን የየግላችን። ታዲያ የማህበር ጸሎትን የምንጸልይ ከሆነ የግላችን እናስቀምጠዋለን። በጣም አጣዳፊ ሊሆን ይችላል። የእኔ ታማኝነት አርስቱ ምን? አርስቱ ዶርቃ ትነሳ የሚል እኔ እምነት አለኝ፣ ያ እምነት አለኝ ወገኖቼ፣ በእኔ እምነት ነው አይደለም። እሺ እኔ እምነት የለኝም፣ ግን እነዚህ የጠሩ ሴቶች እምነት ካሉ በእነሱ እምነት ነው የምንጸልየው። እኔ እምነት አለኝ no፣ በእነሱ እምነት ጌታ እንደሚያደርግ አምናለሁ። ግን አሁን ደግሞ ለመሆኑ እምነት ከሌለኝ በሀሳባቸው እስማማለሁ። ትነሳ ዶርቃ ትነሳ፣ አሜን ትነሳ፣ እግዚአብሔር ክንድህን ግለጥ ብዬ እስማማለሁ። ወገኖች የራሴ ዶርቃ ሊኖረኝ ይችላል። ግን አሁን የተጠየኩት ይችኛዋን ዶርቃ እህቶቼና ወንድሞቼ፣ አዎ ይሄ ማህበር ጸሎት የማህበር ጸሎት የተጸለየበት ይመስላል። No፣ ሁለት ወይ አንድ ናቸው የሚጸልይ፣ ወይ አርስት ያቀረበው ሰውዬ ነው የሚጸልይ ሴትዮ። እዛ በላይ የለም። ዝም ብለን ነው የምንሄደው። እያንዳንዱ የራሱን ነገር አድርጎ የሚሄደው። እህቶቼና ወንድሞቼ no፣ የእግዚአብሔር ቤት እንደሱ አይደለም። ሰዎች ወደ ለቅሶ ቦታ ሄደው አንዳንዶቹ የሚያለቅሱት ያ የሞተው ሰውዬ የሞተችው ሴትዮ አሳዝነዋ ሳይሆን የራሳቸው ለቅሶ ስላለ ያን የራሳቸው ያልተወጡትን ትዝ እያላቸው የራሳቸውን ቁስል ያለቅሳሉ። ሁሉም ያለቅሳል ወገኖች። አንዳንዶቹ እንዲያውም በይፋ አንስተው እንግዲህ የቅርብ ዘመዳቸውን የተጎዱበትን አንስተው ያለቅሳሉ። ችግር የለም ወገኖች። እና ወደ እግዚአብሔር ግን ስንመጣ እሱ አይደለም የሐዋርያትን ጸሎት የጸለዩትን ጸሎት እህቶቼና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን። እና ወገኖቼ የራሳችንን ቁጭ አድርገን በዛ ሀሳብ ላይ እንጸልያለን። ስለዚህ ጴጥሮስ ተንበርክኮ ጸለየ፣ ወደ ሀሳባቸው ራሱን ለማምጣት ወገኖች። ሲጨርስ ጸሎቱን ተነስቶ ጠራት። አምኖ የጸለየውን ጸሎት ለምን መጀመሪያ አልጀመረም? እዛ ላይ አይደለማ። ቢያደርግማ እንደ ጌታ ያደርግ ነበር። ግን ከጸለየ በኋላ ተነስቶ ጣቢታ ብሎ ጠራት። ዓይኗን ከፈተች፣ እጁን ሰጣት፣ አነሳት፣ ሕያው ሆና በሁሉ ፊት አቆማት። አለቀ። ወገኖች ብዙ ሰዎች ይህን አይተው ወደ ጌታ ዘወር ብሎ መጽሐፍ ይናገራል። የእነሱ ጸሎት ነው ያነሳት። No፣ ጴጥሮስ ነው ጸለየ የተባለው። የጴጥሮስ ጸሎት ነው ይችን ሴት ሙሉ ጤነኛ ያደረጋት? No፣ እነሱ ናቸው የጠሩት። እነማን? እነዚህ ሴቶች የእምነት ሴቶች አጥበው ሰገነት ላይ አስቀምጠው እንዳትዘገይ፣ እንዳይመሽ፣ ከመሸ ሬሳ አያድርም ትቀበራለች፣ ሳይመሽ ቶሎ ድረስ ብለው የጠሩ፣ ሳይመሽ ቶሎ መምጣቱን የጠሩ እነሱ አላገለገሉም? አገልግለዋል። ጴጥሮስ መጥቶ በእምነታቸው አላገለገለም? አገልግሏል። ማን ያነሳት? አካል። እህቶቼና ወንድሞቼ ይሄ ምን ጸሎት? የአካል ጸሎት። ወደዚህ ለምን አንመጣም? ወገኖቼ የሞተ ነገራችን ይነሳ። ስሙ ለዘላለም ብሩክ ይሁን። ጌታን እጅግ አድርገን እናመሰግናለን። የማህበር ጸሎት ብዙ መተናል። በልማድ መተናል፣ በመሰለ መተናል፣ እውቀት በማጣት መተናል። ወገኖቼ የምታውቁ የበራላችሁ ካላችሁ አቅም አጥታችሁ ወደዚህ እውነት ለመምጣት እግዚአብሔር ይመስገን፣ እግዚአብሔር ይጠብቅላችሁ። ሌሎቻችን ከሆነ ደግሞ በቅንነት እናጠፋለን። ለዚህ ነው የደቀ መዛሙርቶች የልጅነት ሕይወታቸው ተጽፎ የምናየው። አጋንንትን ስላወጣ ሰው ተቃውመዋል። በቃ እንዴ እኛንን አጋንንት የምናወጣው እኛንን፣ ለእኛ ነው ስልጣን የተሰጠው። ሐዋርያት ሥራ ምዕራፍ 10፣ በሉቃስ ወንጌል፣ በማርቆስ ወንጌል ምዕራፍ 3፣ በሉቃስ ወንጌል ምዕራፍ 6 እኛንን የተሰጠው። ሌላው ሰው ማን ሰጠው? አጋንንት ለማውጣት። አጋንንት ክፉ ነው ወገኖች፣ በሽታ ነው፣ ኃጢአት ነው፣ አመፅ ነው፣ ገዢ ነው፣ ጨቋኝ ነው፣ አሰቃይ ነው። እና ወገኖች ሆይ አንዱ አጋንንት ሲያወጣ አይተነው ከለከል። ምክንያቱም አንተን አይከተልም። የማይቃወማችሁ እኮ ከእናንተ ጋር ለምን ከለከላችሁ አላቸው።
ወገኖች ሆይ ሁልጊዜ አዋቂ አይደለም፣ ነገር ግን ብርሃን እውቀት ይሰጣል። እየተለወጥን ነው መሄድ ያለ። ጉባኤያችን የሚወደድ መሆን አለበት። የጸሎት ቦታ ሰው የሚናፍቅ፣ በቃ ከቤቱ ይልቅ የሚናፍቀው መንፈሳዊ ነገር ሲያስብ ሰው ከቤቱ በላይ የሚርበው ሊሆን ይገባል። የሚርበው ቤቱን የሚያስጥለው ጥሩ ነው ማለት አይደለም። ቤትንም balance ማድረግ ጥሩ ነው። ግን ከዛ በላይ የሚርበው ቃሉ ነዋ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ስለዚህ ሲያስበው የሚርበው እዛ ሄጄ ልቤን አፈሳለሁ፣ ወንድሞች ጋር ሄጄ በቃ ጮኼ ይወጣልኝ፣ አልቅሼ ይወጣልኝ፣ ተናግሬ ይወጣልኝ የሚለው መሆን አለበት። እህቶችና ወንድሞች፣ እኔና እናንተ ደግሞ ያን ፋሲሊቴት ልናደርገው ልናመቻቸው ይገባል። ጌታን እጅግ አድርገን እናመሰግናለን። ከዛ ሌላ ደግሞ የጸሎት አገልግሎት አለ። ጌታ ይመስገን። እንግዲህ ትንሽ ነገር ልናገርና ፈጥኜ ጨርሳለሁ። ይህን ሶስቱ የግልና የማህበር የጸሎት አገልግሎት የሚሉትን እንመጣበታለን። ለምሳሌ ወገኖች ሆይ አንደኛ ቆሮንቶስ ምዕራፍ 2 ወገኖች ሆይ ቁጥር 10 ስንመለከት እንግዲህ የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ያውቃል እህቶችና ወንድሞች። ስለዚህ እግዚአብሔር በመንፈሱ ለእኛ ገለጠው ብሎ መጽሐፍ ቅዱስ ይናገራል ወገኖች ሆይ። እና በአእምሮ መጸለይ አለ፣ በመንፈስም መጸለይ አለ። በመንፈስ ስንጸልይ እህቶችና ወንድሞቼ በመንፈስ መጸለይ ወደ ጥልቅ ነገር መግባት አይደለም ምለው ይኸው ቃሉ ነው የሚለው። የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ያውቃል፣ ለእኛ እግዚአብሔር በመንፈሱ ገለጠው ይላል። ስለዚህ ወገኖች ሆይ በመንፈስ ቅዱስ አማካይነት ወደ ጠለቀ ነገር ከመንፈስ ቅዱስ ጋር ወደ ጠለቀ ነገር ስንሄድ ነገሮች ሸክም በሸክማችን፣ በሐሳባችን፣ በሚሰማን፣ በእውቀት፣ በተለያየ መንገድ እግዚአብሔር በሱ ዘንድ የታወቀውን ወደኛ ያመጣዋል። በምንጸልይባቸው ጉዳዮች ለምሳሌ ሁለተኛ ነገሥት ምዕራፍ 8 ቁጥር 7 ላይ ስንመለከት ኤልሳ ወደ ደማስቆ መጣ እና ንጉሱ ታሞ ነበር። አገልጋዩን ጠርቶ ሂድና እስቲ ከዚህ ደዌ ፈወስ እንደሆነ ይህን ኤልሳን ጠይቅ አለው። ስለዚህ ወደ ኤልሳ መጥቶ ኤልሳ ወዲያው በቀላሉ አዎ በዚህ በሽታ አይሞትም እንዲድን አሳይቶኛል አለ። ግን ቆየ። ከዛ በኋላ ስቅስቅ ብሎ አለቀሰ። ግን no ቆየና መጀመሪያ እንዲድን አይቻለሁ አለ። ግን ይሞታል አለ። ወገኖች አሁን ወደ ጥልቅ ነገር እየገባ ሶስተኛ ላይ ስቅስቅ ብሎ አለቀሰ። ምነው ጌታ ያነባል ሲለው የምታደርገውን ክፉ ነገር አይቼ እርጉዝ ትቀዳለህ፣ ሕፃናት ትጨፈጭፋለህ፣ እንዴ ይህን ታላቅ ነገር የማደርግ እኔ ማን ነኝ አለ። እግዚአብሔር አሳይቶ። ተመልከቱ፣ ከሚስጥር ወደ ሚስጥር ሚስጥር። ስለዚህ ወገኖቼ መንፈስ ቅዱስ ከሚፈልገው ነገር አንዱ ጸጥታ፣ ጩኸት አይደለም። እሱ ሲያስጮህ ነው። ለምን ጥልቅ ነገር ውስጥ ነው የሚከተል። ወደ ጥልቅ ነገር ውስጥ ነው የምንገባው። እህቶቼና ወንድሞቼ በምንጸልየው ነገር ውስጥ ወዳለ ጸሎት ወደ ጠለቀ ወደ ጠለቀ ነው የምንሄደው። አዳማጭ ይፈልጋል፣ መንገደኛ ይፈልጋል፣ የተሰበሰበ መንፈስ ይፈልጋል። እህቶቼና ወንድሞቼ ዝም ብሎ የተሳከረ አይምሮም አይደለም፣ የተረጋጋ የተከወነም ያስፈልጋል። ልማድ ቅድም እንዳልኩ መመለስ ባይሆን ይህ የአእምሮ ሰልፍም የአእምሮ ጦርነት አይፈውስም፣ እንዲያውም ያብሰዋል። በቃ እንዲሁ ጮኸን ብለን ብለን ቀፎነን ምንም ነገር የለም። ነገራችን ይኸው ክረምቱም አልፎ በጋውም መጣ፣ እኛ ግን አንፈወስ። ወደዚህ ወደ መንፈስ ነገር ስንመጣ እግዚአብሔር ከኛ ነገራችን እያወጣ እየፈታን እያፍታታን የዘቀጠ ነገር ካለ በሕይወታችን ውስጥ ወደ በረከት፣ ወደ ሙላት፣ ወደ ፈውስ፣ ወደ ተሻለ ነገር እንዳልመጣ የተያዝኩበት ካለ እንደ ዮሐንስ 8 ወገኖች ሆይ አዎ የእግዚአብሔር መንፈስ በሕሊናዬ አሁን ምን ለምን የምንወቀሰው እንደ እድገታችን ሁልጊዜ አንወቀስ፣ እንደ እድገት እንደምንቀበለው እንደ ስስነታችን በጠነከርንበት በኩል አይደለም የምንወቀሰው። ዳዊት ወገኖች ሆይ ኦርዮን ሚስት ወስዶ ወዲያ ወዲህ ሲል ጸሎት አላቆመም። ግርግር ሲያደርግ የተናገረው የለም። ግን ነገሮች ከተረጋጉ በኋላ ናታን መጣ። ወገኖች ሆይ ሁለተኛ ሳሙኤል ምዕራፍ 12 ቀስ ብሎ አመጥቶ ቁጭ አደረገው። ወገኖች ገለጠ እና ይህንን ጥፋቱን በምሳሌ ሲነግረው እንዲህ አይነቱ ሰው የሞት ሰው ነው፣ 4 እጥፍ መክፈል አለበት አለ። ያ ሰው አንተ ነህ አለ። ወገኖቼ መዝሙር 51 እንመለከታለን። አዎ ራሱን ሲያዋርድ አንተን ብቻ በደልኩ፣ ቅዱስ መንፈስን ከኔ ላይ አትውሰድብኝ፣ በሽታ መንፈስ ደግፈኝ፣ ኃጢአቴ በፊቴ ነው፣ በቃ የሰበርካቸውን አጥንቶችን እባክህ ጠግናቸው። ጊልቱ ወቀሳው በመንፈስ ቅዱስ የተወቀሰበትን ይህን እንመለከታለን እህቶቼ። ስለዚህ ወገኖች ወይ ሁልጊዜ ልክ ነው፣ ከጸጋው የተነሳ ንጹሐን ንጹሐን እሱ አጽድቆናል። ነገር ግን ደግሞ እህቶቼና ወንድሞቼ እንደ ቆምን የሚመስለው እንዳይወድቅ ይጠንቀቃል። በፍርሃትና በመንቀጥቀጥ መዳንን ለመፈጸም ሁልጊዜ ትሁት መሆን በጣም አስፈላጊ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ የጌታ መንፈስ የሚፈልገው ይሄን ነው። እህቶቼና ወንድሞቼ እግዚአብሔርን አምላካችንን በጣም አድርገን እናመሰግናለን። እንግዲህ የጸሎት አገልግሎት አለ፣ እሱን አልነካ ነው ወገኖቼ። የማህበር ጸሎት መቼም ስንመጣ ማህበሩን ለማገልገል ነው የምንመጣው። የቤት ጉዳይ አለ። ምናልባት የተኮሰች ሕፃን ልጅ ወይ ልጅ ወይ ታመመ ባል ወይ ታመመች ሚስት ሰው ጥሎ ሊሆን ይችላል የመጣው። ለእሱ አሁን ሸክሙ ያ ነው። ወደ ማህበር ወይ የእኛ ጸሎት ከሆነ የሚጸለይለት ጥሩ፣ ግን ሌላ ርስት ለመቃበል ለመጸለይ ከመጣው በማህበር ቅድሚያ ያ የኔን ባስቀምጠው በታመን እግዚአብሔር የኔን አይተወውም። ልክ እንደ አብርሃምን በፊት ሞገስ አግኝቼ ከሆነ አትለፈኝ ብሎ እግዚአብሔር አብርሃም ጌታን ስላገለገለ የእሱን ምህነት ወገኖቼ የሰባ ጥጃ ቀርቦ መላእክቶቹ ተስተናግደው በልተባረክ ብለውታል ሄዱ። ወገኖቹ አዲስ ምዕራፍ ከፍቶለት ሄደ እግዚአብሔር። የዛሬ ዓመት እንደዚህ ጊዜ እመጣለሁ ለሳራ ወንድ ልጅ ይሆንላታል አለ። ወገኖች እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ ብታመን ይሄ ይሆናል። ልማድ መጥፎ ነው፣ ከህሊና ጋር አያገናኝ። በልማድ ውስጥ ካለን አናድግም ወገኖች። የታወቀ ነው። ሁልጊዜ የምናደርገው የታወቀ በጉባኤ ውስጥ ሰዎች ያውቁናል፣ እንደመጣና እንዳልመጣን ያውቃሉ። በልማዳችን የምንታወቅ ሰዎች አሉ። እንቶ ወገኖች ሆይ በጌታ ብንታወቅ ይሻላል። በመንፈስ ቅዱስ እግዚአብሔር በሚያደርግ እንሰወር። ከዚህ እግዚአብሔር እናመሰግናለን። እሺ ሰው ይከፋዋል ብለን ዝም በጸጥታ ልናደርገው እንችላለን። ያም ፈውስ አይደለም፣ ግን ግማሽ ፈውስ ነው። ሌላው ከሚረበሽበት ምጮህ ከሆነ በቃ ስወቀስ መጮሄን ላቆም እችላለሁ፣ ግን ተለውጬ ላይሆን ይችላል። አሁን የምናገረው ስለመለወጥ ሁልጊዜ አዲስ ነው። ጸሎት ሁልጊዜ አዲስ ነው፣ አይለመድም። ሁልጊዜ አዲስ ከእግዚአብሔር ጋር ያለን ነገር ሁልጊዜ አዲስ ነው። አንዳንድ ጊዜ በንስሐ እግዚአብሔር ጥልቅ ወደሆነ ነገር ሊከታችሁ ይችላል። ሌላ ጊዜ በምስጋና ሊሆን ይችላል ጸሎታችሁ። ሌላ ጊዜ በሸክም ሊሆን ይችላል። ሮሜ 8 ቁጥር 26 እንዴት እንደምንጸልይ አናውቅም። በማይነገር መቃተት ግን መንፈስ ቅዱስ ስለ ቅዱሳን ይማልዳል ብሎ የእግዚአብሔር ቃል ይናገራል። እህቶቼና ወንድሞቼ እግዚአብሔር አብዝቶ ይባርካችሁ። በሰማነው ቃል ጌታን እጅግ አድርገን እናመሰግናለን።